ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሳ ጎርጓሪ ህወሓት ዘንዶ ጨብጦ አስጥሉኝ የምትለውን የሲቃ ድምፅ እያሰማ ነው። ጌታቸው ረዳ የማይሆንለትን ነገር አውጥቷል። ጌታቸው ረዳ በጭራሽ ያልተሰሙ ወይ ዘንድሮ ያስባሉ ነገሮችን ይዞ ከተፍ ብሏል። ጌታቸው አማራ ክልል የሚባል ነገር የለም አይደለም ወልቃይት ሲል ከአፋርም የሚወስዱት ግዛት እንዳለ ቃል በቃል ተናግሮ ነው ከተፍ ያለው። ባድመን ጨምሮ ይላል ጌታቸው ረዳ። ባድመን ጨምሮ በወልቃይትም የሰፈረው ጦር ወዶ ሳይሆን በኃይል እናስወጣዋለን ሲል ወዲ አፎም አሊያም ኢሳያስ አፈወርቂ ብሎ ለመጥራት እንኳን ድፍረት ባጣበት በዚህ ማብራሪያው ላይ ጠቅላይ ሚኒስትር አብይ አህመድን ከደመቀ መኮንንና ከሌሎቹ አመራሮች ጋር ለማጣላት ሲል አንድ መርዝ ይዞ መጥቷል። ታዲያ ጌታቸው ረዳ ጠቅላይ ሚኒስትር አብይ አህመድ ለሰላም የዘረጉት እጅን በእነደመቀ መኮንን ሳይጠመዘዝ አልቀረም ሲል ለመከፋፈል ያመጣው መርዝ ግን የህወሓትን መከፋፈል በአደባባይ አጋልጦ እርፍ ብሏል። አልፋሽቃ የሱዳን ያለው ጌታቸው ረዳ ገና ሱዳን የሚቀራት ሌላ መሬት አለ ብሏል። ይህን ደግሞ 4 ኪሎ ሳለሁ ያየሁት ሰነድ አለ የሚለው ጌታቸው ረዳ ስለ አልፋሽቃ ያነሳው ጌታቸው ረዳ ግን አጼ ምኒልክን ተጠያቂ ለማድረግ ነው ሌላ መርዝ ይዞ የመጣው። ጌታቸው ረዳ እንዳለው ከሆነ ይህን ደግሞ 4 ኪሎ ሳለሁ ያየሁት ሰነድ አለ የሚለው ጌታቸው ረዳ ይህንን የሰሙት ሀገር ወዳድ ኢትዮጵያውያን ግን ጌታቸው ኢትዮጵያ ምድር ላይ አይደለም እትብቶ ውሃንም የቀመሰ የማይመስል የባንዳነት ጥግ የመቀሌው እብሪተኛ ህወሓት እየተባለ ነው። ጌታቸው ረዳ አንድ ነገር አበላሽቷል። ጌታቸው ታደሰ ወረደ ለኤርትራና ኢትዮጵያ ጦር የተዘጋጀ አስደናቂ ኃይል ገንብተናል ሲሉ፣ ጌታቸው ረዳ ግን ይህንን አፈር ከድሜ አብልቶታል። ሁሉም ነገር በፍቅር እንዲፈታ ነው ሲል በመቀሌ ከባድ አቧራን ያስነሳውን ጌታቸው ረዳም ሆደ ቲማቲም አስብሎታል። ጌታቸው በዚያ አላቆመም። አቶ ደመቀ አንድ መልእክት ልከውልናል ብሏል። ምንድነው ሲባል ትሰሙታላችሁ። ይህንን ለደብረ ጽዮን እንደተነገራቸው ነው ያስቀመጠው። ይህን ከሰማን በኋላ ለጦርነት ተዘጋጅተናል የሚለው ጌታቸው ረዳ ጦርነቱ እንደማይቀር ቃል በቃል አመላክቷል። በጎን ግን ስለ ሰላም እያነሳ ነው። ሰላም ማን ይፈልጋል ሲባል አብይ አህመድ ብቻ ይመስሉኛል እያለ ነው። ይህ ደግሞ አሁን ላይ በኤርትራ ጦር ላይ የዛተው ታደሰ ወረደ ይህ እንደማያዋጣ ያወቀው ጌታቸው ረዳ ይህንን ለመጠቀም ሲባል በአማራና በኦሮሚያ ክልል የተነሱትን ውጥንቅጦች ለመጠቀም ህወሓት አሰብስፎ እንደመጣ ነው ቃል በቃል ያስቀመጠው። ጌታቸው ረዳ ብዙ ያልተሰሙና አማራ ክልል የኔ ነው የሚለው ግዛት በሙሉ የትግራይ ነው ያለበትን ቆይታ የምነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ጌታቸው ረዳ የአማራ ክልል የሚባል የለም አይደለም ወልቃይት አልፋሽቃ ሲል እጅግ አነጋጋሪና ስለ ጤንነቱ አጠያቂ የሆኑ ጉዶችን ይዞ ዳግም ተከስቷል። የህወሓቱ አፈቀላጤ ጌታቸው ረዳ ጠቅላይ ሚኒስትር አብይ አህመድ ለሰላም ድርድር ዝግጁ የሆኑ ቢመስሉም አንድ የማይታይ ኃይል ግን ከጦርነቱ ውጪ አማራጭ የለም እንዳላቸው በግልጽ እያየን ነው ሲል አብይ የተስማሙበትን የሰላም ድርድር ምክትሉ ደመቀ መኮንን አልተቀበሉትም ለማለት አንችልም። ነገር ግን ይላል። ነገር ግን እኔ ጥንቆላ ባልወድም በመንግስት ውስጥ ከፍተኛ ልዩነት እንዳለና በኢትዮጵያ ውስጥ አንድ መንግስት ያለ አይመስልም ሲል ነው የተሰማው። ጌታቸው በርካታ ሚስጥሮችን ያወጣበትና ኢሳያስ አፈወርቂ ስማቸውን እንኳን ለመጥራት በፈራበት በዚሁ ማብራሪያው ላይ አሁን ላይ እናጠፋችኋለን፣ ወደ ድንጋይ ዘመን እንመልሳችኋለን፣ እንቀብራለን፣ ትግራይን እናንበረካታለን የሚሉት የአብይ የተስፋፊው አማራና የሻዕቢያ ኃይል አሁን ይህንን ማድረግ እንደማይችሉ አምነው ፉከራቸውን አቁመዋል ሲል ህወሓት ለትግራይ ህዝብ ነጻነቱን ያቀዳጀ በማስመሰል የትግራይን ህዝብ ዳግም ሲያሞኘው ነው የታየው። ህወሓት በውስጡ ከፍተኛ ውጥረትና መከፋፈል እንዳለ እንዳይታወቅ ብዙ ቢጥርም ጌታቸው ረዳ ግን ሆደ ቲማቲም ሆኖ የቻለ አይመስልም። ጌታቸው ረዳ በኤርትራና ኢትዮጵያ ላይ ጦርነት ለማድረግ መዘጋጀታቸውንና ከኤርትራ ኃይል ጋር ሂሳብ ማወራረጃ ጊዜው አሁን ያለው የህወሓቱ ታጣቂ ዋና አዛዥ ታደሰ ወረደ በአንድ ሳምንት ውስጥ በሰጡት ቃል ላይ በአንድ ራስ ሁለት ምላስ ሆኖ ነው ጌታቸው ረዳና ታደሰ ወረደ በአንድ የተከሰቱትም። ምን ተፈጠረ ስንል ጌታቸው ረዳ አሁን ላይ ከፌዴራሉ መንግስት ጋር የተኩስ አቁም ስምምነት አድርገናል ብሎ አስረግጦ ሲናገር ነው የተደመጠው። ታደሰ ወረደ ግን ከ3 ቀናት በፊት በሰጠው መግለጫው ላይ የተኩስ አቁም ስምምነት የሚባል ነገር አላደረግንም፣ እኛ በራሳችን የወሰንነው እርምጃ ነው። የተኩስ አቁሙንም የምናነሳበት ጊዜ፣ ቦታና ሁኔታውን የምናውቀው የምናውቀው እኛ ነን ሲል ጦርነቱ እንደማይቀር አመላክቶ መናገሩ ይታወሳል። ጌታቸው ረዳ ግን በኢትዮጵያ መንግስት በኩል አለ የሚለው ልዩነት ጭራሽ በህወሓት ቤት እንደ ካንሰር ገዝግዞ ሊጨርሳቸው እንደሆነ ነው በግልጽ ያመላከተው። ለዚያም ነው ጌታቸው ረዳ ሆደ ቲማቲሙ የተባለው። ጌታቸው ረዳ ወትሮ ፋሺስቱ አብይ፣ አምባገነኑ ኢሳያስ አፈወርቂ የሚለው አፍ ማላወሻ ቃላትን ባልጠቀመበት በዚህ ማብራሪያው ላይ ስለ ወልቃይት፣ ባድመና የአልፋሽጋ ግዛት ብሎም ወደ አፋር አማትሮ እንዲያውም የትግራይ ነው ያለበትን የግዛት ጉዳይ አስመልክቶ በሰጠው ማብራሪያው ላይ የሚከተለውን ያለው፣ በሰላም ድርድር ላይ ለውይይት የማይቀርበው ምዕራብ ትግራይ የትግራይ አስተዳደር አካል ነው፣ ይህ ወደ ነበረበት ይመለሳል ያለው ጌታቸው ረዳ በሌላ አቅጣጫ ያሉትም የትግራይ ግዛቶች እንደዚያው ሲል ባድመን አመላክቶ እነዚህ ላይ ቀይ መስመር ናቸው የሚሉ ፉከራዎችን አንቀበልም ሲል የአማራ ተስፋፊ የሰሊጥ ሽፍታ የሚለውን ኃይል ያየውን መሬት ሁሉ የኔ ነው እያለ የሱዳን መሆኑ የሚታወቀውን የአልፋሽቃ ግዛትም ለመውሰድ ያምረዋል ሲል ሀገሬ ብሎ የመራት ኢትዮጵያን ክዶ ለሱዳን በመወገን ሱዳን አልፋሽቃ ብቻ ሳይሆን ገና የሚቀራት ግዛት አላት ያለበትን የባንዳነት ጥግ ያሳየበትን ማብራሪያን የሰጠው ጌታቸው ረዳ በእኛ በኩል የሰላም ድርድር እስከ መቼ የሚለውን ስናይ አሁን እኛ ጊዜ የለንም ይላል። አሁን እኛ ጊዜ የለንም፣ ይህንን የሰላም ድርድር ልክ እንደ ጌታ መምጣት የምንጠባበቀው አይደለም ያለው ጌታቸው ረዳ እስካሁን ድረስ የተሸከምነው መከራ በቂ ነው። ይህንን ስንል ግን የብብታችንን ጥለን የቆጡን እናወርዳለን ማለት እንዳልሆነ ሊታወቅ ይገባል ሲል ነው ጦርነቱ እንደማይቀር ያመላከተው። በሰላም ለመፍታት ዝግጁ ነን ስንል ጦርነት አናደርግም ማለት አይደለም፣ እንዲህ አይነት የዋህነት የለም የሚለው አፈቀላጤው ጌታቸው ረዳ የትግራይ ግዛት ላይ የሰፈሩ ሁሉም ኃይል ፈለገም አልፈለገም በኃይል ከያዘው ቦታ ይወጣል ሲል ወልቃይት ላይ የሰፈረውን የኢትዮጵያ ጦርና ባድመ ላይ ያለውን የኤርትራ ጦር በኃይል ለመገርሰስ በቂ ዝግጅት አድርገናል የምትል ሽሙጥን ለማስተላለፍ ወዲያው ደግሞ ይሞክራል። መልሶ ደግሞ አቅም የለንም በሰላም ይፈታ የሚል ድምፅን የሚያሰማው ጌታቸው ረዳ ለዚያም ነው የጤንነቱ ጉዳይ አሁን ላይ ጭራሽ አነጋጋሪ ነው የተባለው። ጌታቸው ምን ቀምሶ ነው የዛሬውስ የከፋን ያስባለው? ሌላኛው ንግግሩ ደግሞ አማራ ክልል የሚባል ነገር የለም፣ አፋርም የሚመልሰው መሬት አለ የሚል አቋሙን ያንጸባረቀበት ሆኗል። ታሪካዊ ግዛት የሚል ጥያቄ ውስጥ ከተገባ ይላል ጌታቸው ረዳ፣ ታሪካዊ ግዛትን ማስመለስ የሚል ውስጥ ከተገባ ከአፋር ውጡ የተባልንበትን ጨምሮ በጣም ብዙ ግዛቶች የእኛ መሆናቸው ይታወቃል። እንዲያውም በታሪካዊ ግዛት ከሄደን የአማራ ክልል የሚባል አይኖርም፣ በህገ መንግስቱ የመጣ ነው ሲል ነው የተደመጠው። ጌታቸው በኢትዮጵያ ጦር በኩል ከባዱ ዱላ ሊወርድባቸው እንደሚችል ያመላከተው በዚሁ በወልቃይት አቅጣጫ ሆኗል። ይህንንም ሲገልጸው የብልጽግና መንግስት አሊያም አብይ አህመድ ስለ ሰላም እያወራ ነገር ግን ወታደራዊ ኃይሉን የሚመራው ሌላ አደገኛና ጦርነት ብቻ የሚል አማራጭ ያነገበ ኃይል እየታየን ያለው ጌታቸው ረዳ ይኸው ኃይል ደግሞ ከሱዳንም ጋር በሰላምና በንግግር ችግሮችን መፍታት አይፈልግም ሲል አንድ ያበጠው ይፈነዳል የሚያስብል ውጊያ እንደሚኖር አመላክቶ ታደሰ ወረደም ደረቱን ገልብጦ ለኤርትራና ኢትዮጵያ ጦር የሚበቃ ኃይል ገንብተናል ያለበትን ሽለላ አፈር ከድሜ ያበላ ማብራሪያ ነው ጌታቸው ረዳ የሰጠው። ጌታቸው ረዳ ከሱዳን ጋር ባለው ሁኔታ ሲገልጽም በአጋሩ የሱዳን መለዮ ለባሽ ኃይል የድንበር ውዝግብ ላይ ጌታቸው ረዳ በጭራሽ አይደለም እትብቱ ኢትዮጵያ መሬት ላይ ከተቀበረ ቀርቶ ለወራት እንኳን ውሃን ከቀመሰ ሰው የማይጠበቅ ክህደትን ፈጽሞ የሱዳን ጦር የያዘው አቋም እንደሚደግፍ ነው የተናገረው። ጌታቸው ረዳ የኢትዮጵያ ወታደሮች የሱዳን ወታደሮችን ከዓለም አቀፉ የጦር ሕግ ውጪ በሆነ ሁኔታ በአደባባይ ገድለዋል፣ አቃጥለዋል የሚለውን የሱዳን ክስ የኢትዮጵያ ጦር ያደርጓል ብዬ አምናለሁ ነው ያለው። አወዛጋቢው የግዛት ጥያቄን ሲገልጽም በአጼ ምኒልክ ዘመን የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች የተስማሙበት ነው። ግዛቱ የሱዳን ነው። ነገር ግን የኢትዮጵያ ገበሬዎችና አርብቶ አደሮች ቦታውን ሲጠቀሙበት ቆይተዋል ያለው ጌታቸው ረዳ ይህን ደግሞ በኢትዮጵያ መንግስት ማዕከላዊ አባል ሳለው የማውቀው ሀቅ ነው። ይህንን ጉዳይ አሁንም በስልጣን ያሉት ከፍተኛ ባለስልጣኖች ያውቁታል። ሱዳኖች መሬታችን ብለው ያመኑበትን አስመልሷል ብዬ አምናለሁ ያለው ጌታቸው ረዳ የሚቀረን አለ እያሉ ነው። ያንንም ለማስመለስ አንዳንድ እንቅስቃሴ እንዳለ እናውቃለን ሲል ከሱዳን ጋር ምን ያክል ተናበው እንደሚሰሩ በግልጽ አሳይቶ ኢትዮጵያን ለማዋረድም ምን ያክል ርቀት እንደሚጓዙ ምን ያመላከተው ጌታቸው ረዳ እዚህ ላይ አንድ መርዝ መርጨትም ፈልጓል። ምንድነው ሲባል በኦሮሚያ በኩል ሌላ ነገር ለማስነሳት የሚመስል አጼ ምኒልክ ናቸው ለዚህ የዳረጉን የምትል አንድ ነገር ነው የመዘዘው። ምንድነው ሲባል አጼ የሚያውቁት ነው። ይህ ግዛት የሱዳን የሚለው ነው። ጌታቸው ረዳ የሱዳንን ጉዳይ ለመፍታት ባይሆን አብይ አህመድ የያዘው አቋም ጥሩ ነው ይላል። ጌታቸው ረዳ እዚህ ላይ የፈለገው አብይንና ሌሎች ከፍተኛ አመራሮችን ለማለያየት የፈለገ ይመስላል። ጌታቸው ምን አለ ስንል የሱዳኑን ጉዳይ ባይሆን አብይ አህመድ በአረበኛ ጻፉት በተባለው በሰላም ቢፈቱት ይሻላቸዋል እንጂ የመከላከያና የውጭ ጉዳይ ሚኒስቴር ፉከራ አያዋጣም። የሱዳን ህዝብ የትግራይ ህዝብ በተቸገረበት ወቅት ላይ የደረሰለት ነው። ስለዚህ ምንም ችግር እንዲደርስበት አንፈልግም በማለትም ጦርነቱ ቢከፈት እንኳን አሸባሪው ህወሓት ከማን ጎን እንደሚሰለፍ ነው ጌታቸው ያመላከተው። አሁን ላይ በጭላንጭል የሚነሳውን የሰላም ድርድር አስመልክቶ ሲናገርም በቅርቡ አቶ ደመቀ መኮንንና የህወሓቱ ደብረ ጽዮን ያነጋገሩት ከአውሮፓ የመጡ ኮሚሽነር ያሾለኩላቸውን አንድ ሚስጥር ሳት ብሎት አውጥቷል። ምን አለ ስንል ኮሚሽነሩ ለደብረ ጽዮን የመብራት የባንክ አገልግሎት ትግራይ ውስጥ ማስጀመር መንግስት እንደሚፈልግ አቶ ደመቀ ነግረውኛል ማለታቸውን፣ ነገር ግን የሚላኩት ወኪሎች ታስሩብናላችሁ ብለው ሰግተዋል ማለታቸውን ነው ጌታቸው ረዳ ያወጣው። ጌታቸው ይህ በቀጥታ ለጦርነት መዘጋጀታቸውን ያመላከተው ነው ያለው። ለምን የሚለውን ሲገልጽም ለሰላም ድርድር ፍላጎት ያለው ኃይል በቅድሚያ የሚያደርገውን አናደርግም ማለታቸውና የትግራይ ህዝብ ያለበት መከራ ጊዜ ስለማይሰጠን ወደ ጦርነት እንደሚገባ ስለሚያውቁ ነው ሲል ነው የማትቀር ለትግራይ ህዝብ የደለቀውን የጦርነት ከበሮ በይፋ ለማስጀመርም ምክንያት ሲደረድሩ የታየውም። ጌታቸው አሁንም እንደተለመደው የትግራይ ህዝብ ተከቧል ሲል የህወሓቱ የምዕራቡ ኃይል ዘዋሪ ዶክተር ቴድሮስ አድሃኖምም ወዲያው የጌታቸውና የታደሰ ወረደን ጨዋታ አስተጋብቶ ነው የታየው። የትግራይ ህዝብ ይላል ቴድሮስ አድሃኖም፣ የትግራይ ህዝብ አሁንም በሙሉ ከበባና ክልከላ ውስጥ ነው ሲል ነው የተደመጠው። ቴድሮስ ለትግራይና ዩክሬን ዓለም ሊደርስላቸው ይገባል ባለበት ጥሪው ላይ አሁንም የትግራይ ልጆች በኢትዮጵያ መንግስት እየተሰቃዩ ነው በማለትም ጌታቸው ረዳ የአፋር ክልላዊ መንግስት ላይ፣ የአማራና ኦሮሚያ ክልል አስተዳደሮች ላይ የትግራይ ልጆች እየተሰቃዩ ነው ላለው ንግግር ማጠናከሪያውን ሰጥቶ ነው የታየው። ህወሓት ስለ ሰላም እንዲህ ሲዘምር ግን በራያ ቆቦ፣ በአላማጣና አደርቃይ ታጣቂውን ለቀጣይ ወረራ እያዘጋጀ መሆኑን ነው መረጃዎች የወጡትም። መጨረሻው ምን ይሆን የሚለውን እየተከታተልን እናደርሳለን እያልኩኝ የአሁኑን ግን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።